በጣም ደስ ነው ያለኝ ያሰብኩት ስለተሳካ ማለት ነው። በጣም ነው ደስ ያለኝ እና በዚህ ህይወቴን ለመለወጥ አስባለሁ። ቤተሰቦቼን ለመደገፍ አስባለሁ።
የእርሱ ሰው መሆን ለኛ የእግዚአብሔር ልጆች የመሆንን ስልጣን ያጎናጸፈ ነው። እግዚአብሔር ሰው በሰራው መቅደስ ውስጥ አያድርም። የቱንም ያክል መከራ በሕይወታችን ቢመጣ እግዚአብሔር ከኛ ጋር ስለሌለ አይደለም።
አይነ ከርም ቅዱስ ዮሐንስ ያደገባት ቦታ ቦታውን አግኝቶ ገብቷል። እንኳን ደስ አላችሁ። ክብር ለመድኃኔዓለም ይሁን። ተመለሱ፣ ክፋታችሁ ወደ ሰማይ ደርሷል። ክፋታችሁ ወደ ሰማይ ወጥቷል። እግዚአብሔር ተናዷል። እግዚአብሔር ተቆጥቷል። ተጸጽተዋል፣ ተመልሰዋል። ወደ እግዚአብሔር ወደቁ። ራባቸው፣ ጠማቸው። አይደለም ሰው እንስሳቱ ጭምር ጾሙ። ዓለምን ያከሰረው፣ ዓለም ከእግዚአብሔር ጋር የተጣላበት ትዕቢትና ስንፍና ነው።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን፣ ሳምንታዊውን የእማማ ዳሰሳ መርሃ ግብራችንን እነሆ ጀምረናል። እንደተለመደው የእማማ ዳሰሳ መርሃ ግብራችን ዘወትር ሰኞ ማታ በ3 ሰዓት የሳምንቱን ቆይታችንን ቀነጫጭበን ወደ እናንተ የምናደርስበት መርሃ ግብራችን ነው። በዛሬው ዕለትም እንዲሁ ቀዳሚ ያደረግንላችሁ በሃይማኖት እውቀት ማስፋፊያ ጠቅላላ ማህበር ለስራ መቋቋሚያ ድጋፍ ከተደረገላቸው ስራ ፈጣሪዎች መካከል አንድ ሰው በዛሬው ቆይታችን እናስቃኛችኋለን። አብራችሁን ቆዩ።
ስሜ አየናቸው ዘየደ ይባላል። ያለነው ቀጨኔ ማዞሪያ። እሺ፣ አመሰግናለሁ። ማህበሩን ያወቅኩት በሰው ነው። ድጋፍ ፈልጌ ድጋፍ የት እንደሚደረግ ሰዎችን ጠይቄ የሆነ ቦታ እድሌን ሞክሬ አቅማቸው አነስ ሲልብኝ ተበድሬ የተቀረውን ደግሞ እዚህ ቦታ ጠይቅ ብለው ሰው አጠያይቄ የደረስኩበት። ድጋፍ ሊያደርግልኝ የሚችል በስፌት፣ ከበፊቱም ስፌት መስራት ፈልጋለሁ፣ ሙያውም ስለነበረኝ ማሽኑን ለመግዛት አቅሙ ስለሌለኝ ያንን ተቋም በሰው ነው ያገኘሁት። ከዚህ በፊት የምሰራው ከሰለጠንኩ በኋላ ያገኘሁትን ነው የምሰራው። ያገኘሁትን በቃ ረዳትም ምንም እየሰራው ነው ያሳለፍኩት። ያንን ሙያ ይዤ ማለት ነው። ያው ጥያቄውን ለመጠየቅ በወረዳ ዙሪያ ነው ይሄን እንትን ያልኩት። አቅሜ አይፈቅድም እባካችሁ ደግፉኝ ምናምን ብዬ አናግሬያቸው ነው። ለዚህ እግዚአብሔር ክብርና ምስጋና ይግባውና ለዚህ ያበቃኝ ማለት ነው። በጣም ደስ ነው ያለኝ ያሰብኩት ስለተሳካ ማለት ነው። በጣም ነው ደስ ያለኝ እና በዚህ ህይወቴን ለመለወጥ አስባለሁ። ቤተሰቦቼን ለመደገፍ አስባለሁ። ያው ልሰራ ያሰብኩት አሁን normal የስፌት normal የተለያየ ልብሶችን ስፌት ላይ ነው ማለት ነው፣ በትዕዛዝ ምናምን ማለት ነው። ወደፊት ደግሞ እግዚአብሔር ካለ ከተሻሻልኩ ሽፎን እንደዚህ አይነት ልብሶች ላይ ምናምን ለመስራት ነው ፍላጎቴ ማለት ነው። ቦታ ያስፈልገኛል። ቦታ ስላጣሁ ነው እስካሁን። ያው እዚሁ ሰው ተደዋውዬ ምናምን ነው እዚህ ጋር የማመጣው እዛ ቦታ እስከማገኝ ድረስ ማለት ነው። ፈጣሪን እግዚአብሔርን ለዚህ ያበቃኝን አመሰግናለሁ። ያሰብኩትን አሳክቶልኛል። የሃይማኖት እውቀት ማስፋፊያ ማህበርን በጣም ማመስገን እፈልጋለሁ። እኔ ትልቅ ቦታ ደርሼ እንድገኝ ይህንን የስራ እድል ፈጥሮልኛል። በጣም ነው የማመሰግነው።
ውድ አድማጭ ተመልካቾቻችን፣ በእማማ ሚዲያ ተቀርጸው የሚተላለፉት የስብከተ ወንጌል አገልግሎቶችን ከዚህ በመቀጠል በቅደም ተከተል ወደ እናንተ እናደርሳለን። ተከታተሉን። በቅድሚያም በአዲስ አበባ ሀገረ ስብከት በአያት ጣፎ መካነ ሕይወት መድኃኔ ዓለምና ቅድስት አርሴማ ቤተ ክርስቲያን በመጋቢ ሐዲስ መምህር ቃለ ጽድቅ አሰፋ የተሰጠ የስብከተ ወንጌል አገልግሎት ነው። ተከታተሉን።
እርሱ የመጣው ከሰው መካከል የሚያድን የሚታደግ ማንም ሰው ስላልነበረ ነው። በዚህ ዓለም ላይ በጽድቅ ይኖሩ የነበሩ፣ ለእግዚአብሔር ይታዘዙ የነበሩ፣ ሃይማኖታቸው የቀና ለእግዚአብሔር ታዛዦች የነበሩ በርካታ ሰዎች ነበሩ። መስዋዕት የሚሰዉ፣ ዕጣን የሚያሳርጉ፣ ጸሎት የሚጸልዩ፣ የተጣላውን የሚያስታርቁ ካህናትም በምድሪቱ ላይ ነበሩ። የወልደ እግዚአብሔርን ሰው መሆን ወደዚህ ዓለም መምጣት በሥጋ መገለጥ ሞቶ ሰውን እንደሚያድን የተናገሩ ቅዱሳን ነቢያትም ነበሩ። እነዚህ ሁሉ ግን የወደቀውን ሰው ከመሬት ማንሳት፣ የተጣላውን ማስታረቅ፣ የራቀውን ማቅረብ፣ የተሰደደውን መመለስ፣ የተበተነውን መሰብሰብ አልቻሉም። የእርሱ ሰው መሆን ለእኛ የእግዚአብሔር ልጆች የመሆንን ስልጣን ያጎናጸፈ ነው። የሰማይ ወፎች ጎጆ አላቸው፣ ቀበሮቹም ጉድጓድ አላቸው። ራሱን የሚያስጠጋበት የሚያሳድርበት ቦታ የለውም ብሎ ይሄ ጸሐፊ ሕይወቱ ምን አይነት እንደሆነ በልቡ ምን አይነት ችግር እንዳለበት አምላካችን በዚያ ሰዓት ለዚህ ሰውዬ ገልጦለታል። የብዙዎቻችን ሕይወት ከዚህ ጋር የተያያዘ ነው። እግዚአብሔር ሰው በሰራው መቅደስ ውስጥ አያድርም። ብዙ ጊዜ በሕይወታችን የምንጎዳው እግዚአብሔር ከኛ ጋር ሆኖ እያለ እንደሌለ ስለምናስብ ነው። የቱንም ያክል መከራ በሕይወታችን ቢመጣ እግዚአብሔር ከኛ ጋር ስለሌለ አይደለም። ከኃጢአት አንደኛው ነገር ራሱ ጸሎትን መተው፣ ጸሎትን ማስታጎል፣ ማስቀደስን መተው፣ ወደ እግዚአብሔር መውጣትን መተው፣ አስራት በኩራት አለማውጣት፣ ለእግዚአብሔር አለመታዘዝ፣ ይሄ በራሱ ኃጢአት ነው። ስንጮህ ዝም ያለን የሚመስለን ሁሉ እግዚአብሔር ትዕግስቱን ያሳይ ዘንድ በእኛ ላይ ያለውን የማይነቃነቀውን እምነት ይለካ ዘንድ እግዚአብሔር አንዳንድ ጊዜ ዝም ቢልም ለመከራ አሳልፎ ሊሰጠን አይደለም።
በአዲስ አበባ ሀገረ ስብከት ቤላ መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን በነበረው ዓመታዊ የንግስ ክብረ በዓል የደብሩ ካህናት እንዲሁም የሰንበት ተማሪዎች የወረብ ዝማሬ አቅርበዋል። ተከታተሉን።
ዮሐንስ
እንዘ ስውር እምኔነ ሰከሶ ተኮነ ወለማ የኒ ረሰዮ ተአምረ ወመንክረ ገብረ መድኃኒነ በቃና ዘገሊላ ዘገሊላ ተአምረ ወመንክረ ገብረ መድኃኒነ ዘገሊላ ዘገ ንለል በሎተ ረ ወመንክረ ገብረ መድኃኒነ ዘገሊላ ዘገ።
እንዲሁም ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ስለ ቦታው የተወሰነ መልእክት አስተላልፈዋል። እርሱንም እንዲሁ ተከታተሉን።
ቅዱስ ጳውሎስ መዘርዘር፣ መተንተን፣ መተርጎም ጊዜ ስላጣ ጠቅለል አድርጎ ስለማይነገር ስጦታው እግዚአብሔር ይመስገን አለና በሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 ጀምራችሁ ስታነቡት በዝርዝር ይነግረናል። እንደምታውቁት ቃለ እግዚአብሔር ይመትር ነደ እሳት ይላል። የእግዚአብሔር ቃል እሳት ነው ይላል። እሳተ መለኮቱን ተሸክመው አንድ ደቂቃ እንኳን እረፍት ሳያደርጉ እስካሁን ድረስ ታቦቱን ላከበሩ ላከበራቸው እግዚአብሔርን አመስግኑላቸው። በእውነት ላከበራቸው፣ በእውነት እነሱን ተሸክመዋል ማለት አስቸጋሪ ነው፣ አቅሙም ችሎታውም ስለሌለ በእውነት እግዚአብሔር ግን አክብሯቸዋልና ባካችሁ እግዚአብሔርን አመስግኑላቸው። በጣም ታምረኛ ቦታ ነው። ይሄ ቦታ መጥምቀ መለኮት ቅዱስ ዮሐንስ አዎ በምድረ በዳ ነው ያደገው። አዎ በዚህ ጫካ ውስጥ ነው ያደገው። ልዩ ቦታ አዎ ቦታው አይነ ከርም ትባላለች። እሱ ያደገባት ከኤልሳቤጥ ጋር የነበረባት ልዩ የሆነ የቅዱሳኑ ቦታ ዛሬ በድጋሚ አይነ ከርም ቅዱስ ዮሐንስ ያደገባት ቦታ ቦታውን አግኝቶ ገብቷል። እንኳን ደስ አላችሁ። ክብር ለመድኃኔዓለም ይሁን። እግዚአብሔር የፈቀደላችሁ ሰዎች ወደዚህ መጣ ብላችሁ አዲስ አበባ ስትመጡ ወደ ቤላ ብቅ ብላችሁ ጠበሉን ተጠምቃችሁ ቤተ ክርስቲያኑን ጎብኝታችሁ በረከት አግኝታችሁ እንድትሄዱ የቤተ ክርስቲያኗ መልእክት ነው፣ ጥሪ ነው።
ሌላው በአዲስ አበባ ሀገረ ስብከት ቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከተ ወንጌል አገልግሎት ነው። እርሱንም እንዲሁ ተከታተሉን።
ብዙ ሰዎች የሚጎዱት በአንድ ኃጢአተኛ ምክንያት። አንድ ኃጢአተኛ አገር ያጠፋል። አንድ ኃጢአተኛ ጎረቤት ያጠፋል። አንድ ኃጢአተኛ ሕዝብ ያስለቅሳል። አልሄድም፣ አልላክም፣ ወደዛ አልሄድም ብሎ ሊሸሽ የነበረው ዮናስ አሳ ነባሪው ወስዶ የነነዌ ሰዎች ከተማ ተፋው። የታዘዝኩትን እፈጽማለሁ አለ። አዎ ልብሱን አወለቀ፣ ማቅ ለበሰ፣ ወደ ከተማው ገባ። በ3 ቀን ውስጥ ትገለባበጣለች። ስለዚህ እግዚአብሔር ተመለሱ፣ ክፋታችሁ ወደ ሰማይ ደርሷል፣ ክፋታችሁ ወደ ሰማይ ወጥቷል። እግዚአብሔር ተናዷል፣ እግዚአብሔር ተቆጥቷል። ሰዎቹ ሰሙ። አዎ ክፉ ስራ ሰርተናል፣ በድለናል፣ አጥፍተናል፣ ይገባናል። ስለዚህ እንመለስ አሉ። ጾም፣ ጸሎት፣ ሐዘን፣ ዋይታ ጀመሩ። የዮናስ አዋጅ ወደ ንጉሱ ደረሰ ይላል። ከሰው አልፎ ግልገሎች የእናቶቻቸውን ጡት እንዳይጠቡ፣ ጥጆችም የእናቶቻቸውን ጡት እንዳይጠቡ፣ ሰውና እንስሳ እስከ 3 ቀን ድረስ ይጹሙ ብሎ አወጀ። መኳንንቱ ንጉሱ ሰማና እስከ 3 ቀን አውጆ ራሱ ከዙፋኑ ወረደ ይላል። አመድ ነሰነሰ ይላል። ከሕዝቡ ጋር ለመጾም ተጸጽተዋል፣ ተመልሰዋል፣ ወደ እግዚአብሔር ወደቁ። ራባቸው፣ ጠማቸው። አይደለም ሰው እንስሳቱ ጭምር ጾሙ። መመለሳቸውን አይቶ ይላል፣ መጸጸታቸውን አይቶ ይላል፣ እግዚአብሔር ተጸጸተ ይላል።
ሌላው በኢኦቲሲ ቲቪ የሚተላለፈው መርሃ ግብራችን ሲሆን በዚህ ሳምንትም ጥር 28 2017 ዓ.ም በዕለተ ረቡዕ 2 ሰዓት ተኩል የተላለፈውን መርሃ ግብራችንን በጥቂቱ ወደ እናንተ አደረስን። ተከታተሉን።
ዓለምን ያከሰረው፣ ዓለም ከእግዚአብሔር ጋር የተጣላበት ትዕቢትና ስንፍና ነው። በጸሎት የሰነፉ አሉ፣ በትጋት የሰነፉ አሉ፣ በስብከት የሰነፉ አሉ፣ በመሰበክ የሰነፉ አሉ። በጎቹ አሉ፣ እረኞቹ አሉ። የእረኞች ትዕቢት፣ ስንፍና ዋጋ ሳያሰጣቸው የቀረ ብዙ ነው። የበጎች ስንፍናና ትዕቢት ዋጋ ሳያስገኝላቸው የቀረ ብዙ ናቸው። ሰዎች ዕውቀታቸው ውስን ነው። አይደለም የእግዚአብሔር ውቅያኖስ የሆነው ምስጢር የዚህ ዓለም ሳይንስ እስክንሞት አያልቅ። ጋራን እስከ ማፍለስ፣ ትንቢት እስከ መናገር፣ እስከ ብቃት ብደርስ፣ ሌሊትና ቀን ብጸልይ፣ እንደሚንሿሿ ጸናጽል እንደሚጮህ ነሐስ ሆኛለኋል። ሥጋዬን ቆርጬ ለተቸገሩ ብሰጥ ፍቅር ከሌለኝ ከንቱ ሆኛለሁ አለ ቅዱስ ጳውሎስ። ፍቅር ይታገሳል። ፍቅር አይታበይም። ፍቅር አይኮራም። ፍቅር ራሱን ዝቅ ያደርጋል። ፍቅር ትሕትና ነው። ፍቅር ለዘወትር አይወድቅም። ሦስቱ ጸንተው ይኖራሉ። ሃይማኖት፣ ተስፋ፣ ፍቅር። ከነዚህም ፍቅር ይበልጣል።
ውድ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን፣ ሳምንታዊውን የእማማ ዳሰሳ መርሃ ግብራችንን በዚሁ አጠናቀቅን። ስለተከታተላችሁን በማመስገን ቀጣይ ሳምንት በሌላ መርሃ ግብር እስከምንገናኝ ቸር ያቆየን።